ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወራህመቱላህ። ከምሽቱ 7 ሰዓት ላይ ሊሆን ተቃርቧል። የዛሬ ውሎዋ ደግሞ የተለየ ሆነባት። ቀኑን ሙሉ የዋለችበት ሥራ ደግሞ እጅጉን አድክሟታል። ስራዋን ጨርሳ ወደ ክፍሏ ለመሄድ ደረጃውን ስትወጣ አካሏ ከመዛሉም በላይ ሰሞኑን የሰፈረባት ሐሳብ ሰቅዞ ይዟታል። ከዋለችበት ሥራ በላይ ሐሳቡ ከበዳትና ደረጃውን መውጣት እንኳን አቃታት። ክፍሏ ያለበት ሶስተኛ ፎቅ ከወትሮ በተለየ ሁኔታ ራቃት። እያረፈች እንደምንም ደረጃውን መውጣት ተያያዘችው። ሁለተኛውን ፎቅ እንደጨረሰች ጥዝ ጥዝ ይል የነበረው ስልኳ ድምፁ ጠፋ። ከዋይፋይ ክልል እየወጣች ነበር። ከሥራ ብዛት የተነሳ ቀኑን ሙሉ ሳታየው ስለዋለች ወረድ ብላ ለመጠቀም አሰበች። ሆኖም ሁሉ ነገር ስላስጠላት መልሳ ተወችው። እንደምንም ብላ በድን የሆነባትን አካሏን እየጎተተች ግድግዳውን እየታከከች ደረጃዎቹን ጨርሳ ከቤቱ ጥግ ከምትገኘው ትንሽዬ ክፍሏ በር ላይ ደረሰች። በሩን ከመክፈት ይልቅ በትከሻዋ ተደግፋ ገፋ አደረገችው። ይዟት ወደ ውስጥ ሄደ። ከነጫማዎቿና ከዋለችበት ልብሷ ጋር ሄዳ ትንሽዬ አልጋዋ ላይ ወደቀች። ለጥቂት ደቂቃዎች በጎኗ ከተጋደመች በኋላ ወደ ጀርባዋ ተመለሰች። በጀርባዋ ተንጋላ ጣሪያ ጣሪያውን መመልከት ጀመረች። ዙሪያዋን ባለ ነጭ ግድግዳና ጣሪያው ግንብ ላይ አፈጠጠች። ይህች ጠባብ ክፍል አንዳንዴ እስር ቤት ሁሉ ትመስላታለች። በርካታ ደረቅ ሌሊቶችን አሳልፋባታለች። ሐሳብና ትካዜ ሰፍረውባት እንቅልፍ በዓይኗ ሳይዞር አንግታባታለች። ድንገት ከእንቅልፏ ብንን ብላ የት ነው ያለሁት ብላ ራሷን የጠየቀችበት ጊዜም ብዙ ነው። ዛሬም እንደ አንዳንድ ቀኖቿ ከክፍሏ አሻግራ ማየት ባትችልም በሐሳብ ግን ከዚያች ጠባብ ቤት ሹልክ ብላ ወጣች። በሐሳብም ዓመታትን ወደ ኋላ ተመለሰች። የማትሪክ ውጤት ሳይመጣላት ሲቀር ነበር ለመጀመሪያ ጊዜ ከአገር ወጥታ ይህን ምድር የረገጠችው። ያኔ 18 ዓመት ቢሆናት ነው። ለ3 ዓመታት ከሰራች በኋላ እንደገና ወደ ቤተሰብ ተመለሰች። አገር ቤት ያለው ሁኔታ ብዙም ደስ ስላላላት ከዓመት ቆይታ በኋላ እንደገና እስቲ 2 ዓመት ልጨምር ብላ ተመልሳ ወጣች ወደ ሳውዲ። በመሃል ኮንትራቷ ሊያልቅ አካባቢ ለመግባት አሰበችና ደወለች። ምንም ደስ የሚል ነገር አጣች። ግቢ ብሎ የሚያበረታታት ሰው ጠፋ። ተስፋ ቆርጣ እንደገና ኮንትራቷን አደሰች። በሚቀጥለውም እንዲሁ አደረገች። እንዲሁ እያመነታች ቆየች። አንዳንዴም ዛሬ ነገ ገባለሁ እያለች ሳትገባ ድፍን 7 ዓመት ሆናት። እንዲሁ እንደተንጋለለች አወጣች አወረደች። የዱንያ ነገር ምኑም አልገባ አላት። በቀደሙት ዕድሜዋ ላይ ዕድሜዋን ደመረች። ጥግ የደረሰ መሰላት። ደነገጠች። ጊዜው እንዴት ይሮጣል በረቢ!
በእነኚህ የስደትና የቤት ሰራተኝነት ዓመታት ውስጥ ምን ምን እንዳሳካች ለመገምገም ሞከረች። የተወሰኑትን ለማስታወስ ጣረች። ለቤተሰብ ያደረገችውን፣ ለወንድም እህቶቿ የረዳችውን፣ ለእናት አባቷ የዋለችውን፣ ለጎረቤትና ለዘመድ አዝማድ ያገዘችውን ለመቁጠር አሰበች። አንዱም ግን አላረካላት። ዕድሜዋ በከንቱ ያለፈ፣ ጊዜዋም የተቃጠለ መሰላት። ምን ባደርግ ይሻላል አለች በተንጋለለችበት። ነገር ሁሉ ግራ ገባት። ከስደት ሕይወቷ ምን ጥቅም እንዳገኘችበት አሰላሰለች። በዲኑ በኩል የተወሰነ ተጠቅማለች። የንባብ ልምዷን አሻሽላለች። ዕለታዊ ሕይወቷ ግን እዚህ በቆየችበት ዓመታት ሁሉ ተመሳሳይ ነው። ምንም አዲስ ነገር የለበትም። ዕቃ ማጠብ፣ ቤት ማስተካከል፣ ምግብ ማዘጋጀት በየቀኑ ይኸው ነው። ከዚህ ቀደም ከባባድ ቀናትን ያሳለፈች ቢሆንም ዛሬ ግን የምር በሆነ መልኩ ሆድ ባሳት። ብቸኝነቱ፣ ሰው ማጣቱ፣ ጨዋታው፣ ቤተሰቡ ሁሉ ናፈቃት። እስከ መቼ ነው ግን እንዲህ የምኖረው ብላ ራሷን ጠየቀች። የዚህ አይነት ሕይወት የምትገፋ በምድር ላይ ብቸኛዋ እንስት እሷ ብቻ እንደሆነች ተሰማት። ሕይወት እንቆቅልሽ ከሆነችባት ቆይታለች። ለማንስ ለምንስ ብዬ ነው የምሰራው? እስከ መቼ ነው የምሰራው ብላ ደጋግማ ራሷን ጠይቃለች። ግራ ገባት። ምን እየሰራው ነው? ከዚያስ ምንድነው የሚሆነው? እሺ መጨረሻውስ ብላ ራሷን አፋጠጠች። አንዳንድ ጊዜ መኖር የሚባለው ነገር ትርጉም ያጣባታል። በአንድ ቦታ ላይ ሆና ብዙ ጥያቄዎች ናላዋን ያዞሯታል። ትንፋሿን በረዥሙ ለቀቀችውና ዝም አለች። የተቀሰቀሰው ብሶቷ ውስጧን አደፈራርሶ ወጀቡ አይኗ ላይ ደረሰ። የክፍሏን መብራት አጥፍታለች። ቢሆንም ተንጋላ ጨለማ ከጋረደው ጣሪያው ላይ እንዳፈጠጠች ነው። በጎንና ጎን ከሁለት አይኖቿ ጫፎች እንባዋ ዝም ብሎ እየፈሰሰ ነው። እንባዋ ጉንጯን አርሶ አልፎ አንገቷን ጭምር ሲያረጥብ ይታወቃታል። እስኪ በቃት ድረስ አፈሰሰችው። እንባ መተንፈሻዋ ነው። የሞላው ብሶት ግድብ ሲጥስ በአይኗ በኩል ነው የሚወጣው። የእሷ ግድብ ደግሞ በተለይ ከቅርብ ጊዜ ወዲህ ቶሎ ቶሎ ነው የሚሞላው። በደንብ ካፈሰሰችው በኋላ ችግሯ የተፈታ ያህል ቀለል ይላታል። አልሐምዱሊላህ አለች በረጅሙ። ስለ ሁሉም ነገር ምስጋና ይገባህ የኔ ጌታ አለች። ሄዳ ሄዳ ደክማ ደክማ አስባ አስባ አልቅሳ አልቅሳ ነፍርቃ ነፍርቃ የሁልጊዜም ማሳረጊያዋ አልሐምዱሊላህ ነው። መመለሻዋ ወደ ጌታዋ ነው። ያ ሁኔታዋ አብዝቶ ደስ ይላታል። ሳቅና ለቅሶዋ ይቀላቀላል። በምንም መልኩ በአምላኳ ማማረር አትፈልግም። በሁኔታዋ ጌታዋን ወቅሳ አታውቅም። የእንባ ምንጯ ደርቆ ብዙም አልቆየችም። በድካም ዝላ ስለነበር እንዲሁ እንደተጋደመች ጭልጥ ያለ እንቅልፍ ወሰዳት። 9 ሰዓት አካባቢ ይሆናል። የሱብሒ አዛን ነበር ከእንቅልፏ የቀሰቀሳት። ኡፍ እያለችና እየተንጠራራች ያለችበትን ሁኔታ ለማወቅ ሞከረች። ከእንቅልፍ ሲነቁ የሚባለውን ዚክር አለች። አልሐምዱሊላህ አለዚ አሕያኒ ባዕደማ አማተኒ ወኢለይህ ኑሹር። በጨለማው ዙሪያዋን ዳበሰች። ሌላ አገርና ሌላ ቤት ያደረች ይመስል ስትነቃ ዙሪያዋን መዳበስ ልማዷ ነው። ጨለማ የወረሰው ጠባቡ ቤቷ መቃብር መስሏል። ግድግዳውን እንደምንም ዳብሳ መብራቱን አበራች። ያው የለመደችው ክፍሏ ነው፣ አዲስ ነገር የለም። እንደምንም ብላ ተነሳችና ውዱእ አደረገች። ጭንቅላቷ አሁንም እንደ ከበዳት ነው። ሐሳቧም አልተፋታትም። ጉንጯ በእንባ እንደራሰ ሱብሒን ሰገደች። ከሶላት በኋላ ኩርምትምት ብላ መስገጃዋ ላይ ጋደም አለች። ቤት እንደገባ ያልታወቀ ከፍተኛ ብርድ አለ። የሱብሒ አውሎ ንፋስ በመስኮቱ በኩል እያፏጨ ሲያልፍ ይሰማታል። ከድምፁ ለመሸሽ እጇን ጆሮዋ ስር አጋደመች። ዚክር እያደረገች እዚያው ቆየች። አያተል ኩርሲና ቁል አዑዞችን አነበበች። መስገጃዋ መታገሻዋ ነው። መስገጃዋ መጽናኛዋ ነው። መስገጃዋ መተንፈሻዋ ነው። ለዱዓ እጇን መዘርጋት ካቃታት ሰንብታለች። ለብዙ ጊዜ ደጋግማ ስላነሳች ሳይሆን አይቀርም መሰል ደከማት። አምላኳን መጨቅጨቅም ማማረርም መሰላት። እሱ ያለሁበትን ያየለ ብላ ጠየቀች። በራሕመቱ ይየኝ ብላ በእንባዋ ብቻ መለፍለፍን ምርጫዋ ካደረገች ቆየች። ሁኔታዬ ሁሉ ከሱ ድብቅ አይደለምና እሱ ራሱ በመሰለው መልኩ ችግሬን ይፍታው፣ ሁኔታዬን ያስተካክልልኝ አለች። ማለዳ ላይ ወደ ተለመደው ስራዋ ልትገባ ስትነሳ አናቷን ለሁለት ከፍሎ የያዛት የራስ ምታት አላስቆም አላራምድ አላት። ከባድ የራስ ምታት ህመምተኛ የሆነችውም እዚሁ ከመጣች ነው። ጭንቅላቷን አስራ ጨክና ተነሳች። ብትታመምም ባትታመምም ማንም አያስተውለውም። ስራዋ ተወዝፎ እሷኑ ይጠብቃታል። በቃኝ አለች አስረግጣ። አዎ ይብቃኝ አለች ደግማ። ለአንዴና ለመጨረሻ ጊዜ ከዚህ ሀገር መሄድ አለብኝ ብላ ወሰነች። ወደ ውስጧ ደጋግማ አወራች፣ ከራሷም ጋር ቆረጠች። ይህም ሐሳቧ ለአንዴና ለመጨረሻ ጊዜ እንደሚሆንም ጸናች። ከዚህ ቀደምም እንደምትሄድ በተደጋጋሚ ለአሰሪዎቿ ነግራቸው ነበር። ግና በተለያዩ ምክንያቶች አላደረገችውም። አሁን ግን አመረረች። አገር ቤት ገብታ ልትሰራ ስላቀደቻቸው ነገሮች በሐሳብ አውጠንጥና በውስጧ መዝግባ ከያዘች ሰንብታለች። አንዱ ባይሳካ ሌላውን እሞክራለሁ ብላ በቅደም ተከተል አስቀምጣለች። ከመሄዷ 2 ሳምንታት በፊት አስቀድማ ዕቃዎቿን ሸካክፋ ወደ አገር ቤት ላከች። ከዚህ ቀደምም በተለያዩ ጊዜያት የተለያዩ ዕቃዎችን ልካለች። ይህ የመጨረሻው ዙር መሆኑ ነው። የድሃ ገንዘብም አይደል። ስንት በየሰበባ ሰበቡ ያጎደለችው ከመኖሩ ጋር አላህ በገንዘቧ ውስጥ በረካ አድርጎላታል። ካሰበችው በላይ አፍርታለች። አልሐምዱሊላህ አለች። ከመጅሊስ እስከ ድስት፣ ከቴሌቪዥን እስከ ማንኪያ ወደ አገር ቤት ያላከችው የዕቃ አይነት የለም። ለዓመታት በየጊዜው ባገኘች ቁጥር በላከችው ብር ቤተሰቦቿ ቦታ ገዝተው ቤት ሰርተውላታል። የተወሰነ ገንዘብ ሰው ጋር፣ ወንድምና አጎቷ ጋር፣ ጥቂት ደግሞ ቡክዋ ላይ አላት። ሰው ዞሮ ዞሮ ከአገር ነው መቼስ። መቼ እንደሆነ ጊዜውን ባታውቀውም የሆነ ቀን አገሯ ገብታ እንደምትረጋጋ ታስባለች። ስለሆነም ትዳርም መሰረተች፣ ብቻዋንም ኖረች። ስትገባ ከዕቃም ይሁን ከገንዘብ በኩል ለኑሮዋ የምትቸገረው ነገር አይኖርም። ለኑሮዋ የሚያስፈልጋትን ሁሉ አሟልታለች። እንደ ማንኛውም ሰው በሐሳቧ ምኞቷን ትስላለች። ጊዜውንም በጉጉት ትጠብቃለች። ከስደት ዓለም ተላቃ የሞቀ ጎጆ መስርታ ልጆች አፍርታ በአገርና ዘመዶች መሃል ስትኖር ባሻገር ይታያታል። ከመሄዷ 3 ቀናት በፊት አሰሪዎቿን በአግባቡ ተሰናበተችና ጓደኞቿ ጋር ሄደች። ለጓደኞቿም የተለያዩ ስጦታዎችን ሰጠች። ሌሎቹን ደግሞ ዳግም ወደዚህ አገር እንደማይመለስ ሰው ሆና ተሰናበተቻቸው። በድርጊቷ ሁሉ ቁርጠኛ ነበረች። ቪዛዋ ተቃጥሎ ስለነበር ለፖሊስ ራሷን ለማስረከብ ሄደች። ሌሎችን ሆነ ብለው ሲያልፉ የነበሩ ፖሊሶች እሷን ግን ያዟት። እሷም ብዙ ሳትንገላታ በመያዟ ደስ አላት።